ሀገራችን ኢትዮጵያ አንድም እናት በወሊድ ምክንያት መሞት የለባትም በሚል መርህ የተለያዩ የማሻሻያ ስራዎችን እየሰራች ትገኛለች። የዓለም ጤና ድርጅት እናትም ሆነ ሕፃን በወሊድ ምክንያት መሞት የለባቸውም በሚል ባስቀመጠው መርህ መሰረት ነው ኢትዮጵያ የተለያዩ ማሻሻያ ስራዎችን በሀገር አቀፍ ደረጃ እየሰራች የእናቶችን ሞት በመቀነስ ሕፃናትንም በሞት ምክንያት እንዳይጠፉ ከፍተኛ ስራዎችን እየሰራች ትገኛለች። ይህ ደግሞ ከጤና ጣቢያ ጀምሮ ትልልቅ የሪፈራል ሆስፒታሎች ላይ የተለያዩ የሪፎርምና የማሻሻያ ስራዎች ተሰርተዋል። ቴክኖሎጂዎችን የታገዙ አገልግሎቶችን በመስጠት እናቶችን ቅድመ ክትትልና እስከ ወሊድ ድረስ ያለውንም ጥንቃቄ በተሞላ መንገድ አገልግሎት በመስጠት ላይ ይገኛሉ።
እኔ ካገኘሁት ጥቅም አንጻር ክትትል በጀመርኩበት ሰዓት ያው ያ የሆነ ነገር ቢፈጠርብኝ ወሩን ጠብቄ አይደለም እመጣ፣ በሆነ በቃ ያ ባጋጠመሽ ሰዓት ትመጫለሽ፣ ይቀበሉናል። ግን የውጩ ደግሞ የሆነ ሰዓት ወይ አልትራሳውንዱ የሆነ ነገር አለው ይላሉ እና ደግሞ አልትራሳውንድም ሲታይ እነዚህ ሙሉ በሙሉ ነው የሚመረምሩት ማለት ነው። እነዛ ግን ላብራቶሪ አልትራሳውንድ ክትትሉ ብቻ የጽንሱ ብቻ ከሆነ የጽንሱ ነው የሚያሳዩ የውጭው ማለት ነው። እና እዚህ ብንመጣ እኛ እናቶችም እህቶችም እዚህ ብንመጣ አልትራሳውንዱ እንግዲህ የልጃችንም ከልጃችን አልፎ የሆነ ቦታ እንዲህ ነገር ይሰማኛል ካልን ይሰጡናል አልትራሳውንድ ማለት ነው። እና ከውጭ ልዩነት ያለው አልትራሳውንድ በደንብ ነው የሚሰጡሽ። ከጽንሱም አልፎ አልትራሳውንድ ይሰጡናል። ያ ወሩን ጠብቀን አይደለም የምንመጣው። የውጩ ክፍያ ቢኖረው እዚህ ደግሞ አንዴ ነው የምንከፍለው። በክፍያው እንግዲህ እስካሁን እኔ የካርድ ከከፈልኩኝ ጊዜ ጀምሮ ክፍያ የለብኝም። እና መጥቼ በየወሩም ሳይሆን የሆነ ነገር ቢያጋጥመኝ ስመጣ ይቀበሉኛል። ያ ወሩ ብቻ ቆይተው ሳይሆን የሆነ ሰዓት በሳምንትም በሁለት ቀንም ብመጣ ይቀበሉኛል።
የዚህኛው ሶስተኛዬ ነው። ከዚህ በፊት ሁለት ልጆች አሉኝ። የ9 ዓመት እና የ5 ዓመት ልጆች አሉኝ። እዚሁ ነው ሁለቱንም የወለድኩት። ሶስተኛውንም ከእግዚአብሔር ጋር ያው እዚሁ ነው።
በየደቂቃው ነው check የሚያደርጉት፣ ምን እንዳለብሽ፣ ምን ጉዳት የቱ ጋሽ እንደሆነ በየሰዓቱ ገብቶ ነው check የሚያደርጉት።
እኔ ደስ ብለኛል። አቀባበሉ በጣም ጥሩ ነው። ሌላ ቦታም እንደዚህ ቢሆን ጥሩ ነው።
ከዶክተር እስከ ነርስ ዝቅ ብሎ ሰውን የሚያገለግሉ፣ የሚሯሯጡ ለሰው ሕይወት እንደዚህ አይነት ሆስፒታል አላየውም። መጀመሪያ ልጄንም ሲወልድ ከዛ ሁለት ሌላ ቦታ ጠፍቶ ሞቶብኝ ነው። አሁን ጋንዲ ጻፉልኝ አልኳቸው እና እዚህ የጻፉልኝ። አሁን ይሄው በሰላም ተረባርቦ በወቅቱ እየተከታተሉ ምንም ሳይቀር ያገለገሉኝና በጣም እግዚአብሔር ይባርካቸው።
መንግስት በአሁኑ ወቅት ለጤናው ዘርፍ በሰጠው ትኩረት መሰረት የጤና ፖሊሲን በማሻሻል ዘርፉንም በማዘመን ተደራሽነቱን የማስፋፋትና አገልግሎቱንም የማጠናከር ስራዎችን እየሰራ ይገኛል። ከጤና ሚኒስቴር ባገኘነው መረጃ መሰረት በሀገር አቀፍ ደረጃ ባለፉት 6 ዓመታት ብቻ የጤና ተቋማትን ተደራሽነትን ለማስፋፋት የጤና ኬላዎችን ጨምሮ 6500 ተቋማት ግንባታ ተከናውኗል። እነዚህ የጤና ተቋማት ከሚሰጧቸው የሕክምና አገልግሎቶች ውስጥ ደግሞ የእናቶችና የጨቅላ ህጻናትን ሞት በመቀነስ ረገድ የሚሰጡ ሕክምናዎች ተጠቃሾች ናቸው። ሀገራችን ኢትዮጵያ የእናቶችና ህጻናትን ሞት ለመቀነስ በጤና ተቋማት የሚወልዱ እናቶችን የአገልግሎቱ ተጠቃሚ እንዲሆኑ በማድረግ ትኩረት ሰጥታ እየሰራች ነው። ነፍሰ ጡር እናቶች ከጽንሱ 12 ወር ጀምሮ ተከታታይነት ያለው የምርመራና ክትባት አገልግሎት እንዲያገኙ በማድረግ የእናቶችና ጽንሱን ጤንነት በመጠበቅ እጅግ የሚረዳ በመሆኑ እናቶች 8 ዙር ምርመራዎችን ማድረግ እስኪወልዱ ድረስም ይጠበቅባቸዋል። በዚህ መሰረት ነፍሰ ጡር እናቶች በሰለጠነ የጤና ባለሙያ በጤና ተቋም እንዲወልዱ የማድረግ ስራም በስፋት እየተሰራ ነው። ለእናቶችና ጨቅላ ህጻናት የሕክምና የማዋለድ አገልግሎት እየሰጡ ከሚገኙ ተቋማት መካከል የጋንዲ መታሰቢያ የእናቶችና የጨቅላ ህጻናት ሪፈራል ሆስፒታል አንዱ ነው። በዚህ ሆስፒታል በዓመት እስከ 10,000 የሚደርሱ እናቶችን በማዋለድ ጨቅላ ህጻናትንም ሕክምና በመስጠት አገልግሎት እየተሰጠ ነው።
Follow ባደርጋትም እዛ ማዋለጃ አስተላልፌ case ከሌለኝ አጋጣሚ ራሴው attend አደርጋታለሁ።
ደስ የሚሉ መስተንግዷቸው በጣም ደስ የሚሉ በፍቅር የሚያገለግሉ ናቸው። ከታች እስከ ላይ ከነርስ እስከ ዶክተር እስከ ካርድ ክፍል ያሉ በትህትና ሰዎችን የሚቀበሉ ሆስፒታል ነው። በጣም ወድጃቸዋለሁ።
ጋንዲ የእናቶችና የጨቅላ ህጻናት ሪፈራል ሆስፒታል በቅድመ ወሊድና በድህረ ወሊድ አገልግሎት ሽፋኑን ከጊዜ ወደ ጊዜ አሳድጓል። በዚህ ሆስፒታል የእናቶችና ህጻናት እንክብካቤን ማሻሻል፣ በዲጂታል መሳሪያዎች አማካኝነት የአገልግሎት አሰጣጡን ማጠናከር ላይ ትኩረት የተሰጠው ነው።
የሚሰጠው አገልግሎት የማዋለጃ ሕክምና ብቻ አይደለም። ተጨማሪ የ sub specialty ሕክምናዎችን ይሰጣል። ለምሳሌ የመካንነት ሕክምና በ sub specialty ደረጃ ይሰጣል። የ fetal maternal medicine ም እንደዚህ የጽንስ ብቻ የሚከታተሉ sub specialist ሐኪሞች አሉ። ስለዚህ ጋንዲ ቢያንስ 10,000 አካባቢ በየዓመቱ የማዋለድ አገልግሎት ይሰጣል። ለ3,000 የሚሆኑ ጨቅላ ህጻናት አስተኝቶ ሕክምና በየዓመቱ ይሰጣል። አገልግሎቱ በጣም ሰፊ ነው። ስለዚህ በጣም የተቀላጠፈ፣ ባለሙያ ደረጃም የተመሰገኑ ባለሙያዎች ያሉበት ነው። ከጊዜ ወደ ጊዜ ጥራቱ የተሻሻለ፣ በሰዎች ዘንድ በእናቶች ዘንድ በጣም ተቀባይነት እያገኘ የመጣ ሆስፒታል ነው። ስለዚህ አገልግሎት ጥራቱ በጣም በከፍተኛ ሁኔታ መሻሻል ላይ የሚገኝ ሆስፒታል ነው።
ኢትዮጵያ የዓለም ጤና ድርጅት ባስቀመጠው ግብ መነሻ ለእናቶችና ህጻናት ሞት ቅነሳ ያላትን ቁርጠኝነት እያሳየች ትገኛለች። በአሁኑ ወቅት እንደ ዓለም ጤና ድርጅት መረጃ ከ2 አስርት ዓመታት በፊት በኢትዮጵያ ከ100 ሺህ እናቶች መካከል ከ400 በላይ የሚሆኑት ህይወታቸውን በወሊድ ያጣሉ። በአሁኑ ወቅት ግን በወሊድ ምክንያት የእናቶች ሞት እንዳይከሰት ከፍተኛ ስራ በመሰራቱ ምጣኔውም ዝቅ ብሏል።
ጥራት ወሳኝ ነው። ያ በቁጥር በሚገለጽ ደረጃ የእናቶች ሞት ቀንሷል። የጨቅላ ህጻናት ከግማሽ በታች ቀንሷል። ስለዚህ እኛ እንዳሰብነው በጥራትና በብቃት የመስራት ሂደቱ የተሳካ ሆኗል ብለን ነው የምናስበው።
በጤና ስርዓት የሰው ኃይል ስልጠናና የአገልግሎት አቅርቦት ላይ ኢትዮጵያ እያደረገችው ያለችው ማሻሻያ ስራዎች እናቶች ከጽንሱ ጀምሮ የእርግዝና ክትትል እንዲያደርጉ፣ በጤና ጣቢያም እንዲወልዱ፣ የጤና ግብዓቶችን እንዲሟላላቸው ማድረግና የጨቅላ ህጻናት ስርዓትን ምግብ አተገባበርን በመዘርጋት የመጣው ውጤት ከፍ ያለ ነው።
Quality ን efficiency ወይ ደግሞ ጥራትንና ብቃትን ትኩረት በማድረግ sub specialty የሚባሉትን እናት በጽንስ እያለ የመከታተል ሂደት የማገዝና የመርዳት የሚባለውን አሁን እንደ ሀገርም የተያዝነውን የመከላከል ብቻ ሳይሆን የማዳን አክሞ የማዳን ሂደት የሚባለውን ተግባራዊ እያደረግን ነው። ከዛ አንጻር ያንን ማጠናከር አንድ እቅዳችን ነው። ጨቅላ ህጻናቱም ላይ እንደዛው ከተወለዱ በኋላ ያለውን የማገዝ ሂደት ባለን አቅም አስፋፍተን አጠናክረን ለመስራት የኦክሲጅን delivery system የሚባል አለ። ከዛ ውጭ ደግሞ የመተንፈሻ የማገዝ ሂደቶችን አጠናክረን ለመስራት አቅደናል። ከዛ ውጭ ደግሞ ያሉትን ተገልጋይ እንግልት ሲፈጥሩብን የነበሩትን የሊፍት አገልግሎት ኮንስትራክሽን ቢሮ ባደረገልን ድጋፍ እሱንም አስገንብተን አስተካክለን ቀጣይ የተሻለ ስራ ታካሚን የሚያረካ ስራዎች ለማድረግ አቅደናል።
ኢትዮጵያ በወሊድ ምክንያት የሚከሰተውን የእናቶችና የጨቅላ ህጻናትን ሞት በመቀነስ ረገድ ከሰሐራ በታች ባሉ ሀገራት የተሻለ አፈጻጸም ማሳየቷ የዓለም ጤና ድርጅት መረጃ ያመላክታል። አሁንም የተቀመጠውን የእናቶችና ጨቅላ ህጻናት ሞት የመቀነስ ግብን በማሳካት ረገድ ሀገራችን በስፋት በጥራትም እየሰራች ነው።
በአመት ስንመነዝረው ወደ ከ7,000 እስከ 8,000 እናቶች ይወልዳሉ ማለት ነው። የዛን ሁሉ እንትን ጫና መገንዘብ ይቻላል። በዛ ሂደት ውስጥ አብዛኛውን ነገር በጥሩ ሁኔታ እናቶችን የህፃናትን ጨቅላ በቀነሰ ሁኔታ ተደራሽ በማድረግ እየተሰራ ነው ያለው። እናቶች በጭንቅ ሆነው በሚወልዱ ሰዓት የሚደረገው እገዛና ትብብር አሁን እኛ ካዘጋጀነው የማዋለጃ ክፍል አንጻር ገብተው ተከታትለን ወልደው ለሰዓታት የሚያርፉበት ክፍል privacy ውን የጠበቀ ነው። አንድ ክፍል ነው። ስለዚህ ያ የታካሚውን privacy አንድ ይጠብቃል። ሁለተኛ ደግሞ በምጥ ሂደት ውስጥ የቅርብ ቤተሰብ እንዲያግዛቸው ያደርጋል። ከዛ ውጭ ደግሞ አንዳንድ ባለሙያ እዛ ውስጥ በመመደብ ከየዲሲፕሊኑ ያን እገዛ እያደረግን ነው። ያ ሁሉ የእናቶችን እንግልት፣ ጭንቀትና ጫናዎችን የሚቀንስ ተግባር ነው የተሰራው።
እንደ ሀገር የእናቶችና ጨቅላ ህጻናትን ሞት በመቀነስ ረገድም ከፍ ያለ ሚና አላቸው የጤና ተቋማት። በአዲስ አበባ ከተማ አስተዳደር ጤና ጥበቃ ቢሮ የአዲስ ከተማ ክፍለ ከተማ የጤና ጽሕፈት ቤት የኮልፌ ጤና ጣቢያ አንዱ ነው ለዚህ ሚና።
ይህ ጤና ጣቢያ የተለያዩ ሕክምና አገልግሎቶችን በመስጠት የሚገኝ ሲሆን በዋናነት የእናቶችና ሕጻናት ጤንነት እንዲጠበቅ የራሱን ሚና እየተወጣ ነው።
እኛ ጋር ካርድ ክፍል ጀምሮ ሲመጡ ገና link ሲደረጉ ግቢ ላይ awareness አለ። ክትትል ክፍል ስንት ቁጥር ነው፣ ስንተኛ ፎቅ ላይ ነው የሚለውን ግቢ እንዳለ awareness ነው። ከህሙማን ረዳት ከጥበቃ ጀምሮ welcoming ኣችን በጣም ትልቅ ነው። ለዚህም ነው እናቶች መርጠውን የሚመጡ ማለት ነው። ከ service ኣችን ባለፈ welcome ኣችን፣ አቀባበላችን፣ ቦታ ምናምን የማይቸገሩ ማንም ሰው easily እንደመጣ ማግኘት ይችላል። ይህን ANC ሲሆን ክትትል ክፍሉን ማግኘት ይችላል። ስለዚህ ልክ ከአንድ እናት ክትትል ፈልጋ የምትመጣ ከሆነ ከካርድ ክፍል link ትደረጋለች። በ system ምንድነው የፈለግሽው አገልግሎት ትባላለች። ክትትል ነው የፈለግኩት ካለች link ወደ ቁጥር አለው ራሱን ችሎ ወደዚህ ቁጥር ይልኳታል ማለት ነው። እዚህ ቁጥር ላይ ደግሞ ልክ እንደደረሰች የህሙማን ረዳቶች አሉ እኛ ጋር። ህሙማን ረዳቶች ማለት ካርድ ተቀብለው facilitate የሚያደርጉ ማለት ነው። ስለዚህ ተቀብለዋት ደም እንድትለካ triage ላይ እንድገባ፣ የህሙማን ማለት ምንድነው የደንበኛ መለያዎች አሉ፣ የእርግዝና የብቻውን ማለት ነው። የዛ ደግሞ የህሙማን ዋናው ደግሞ የህሙማን የመለያዎች አሉ፣ central triage የሚባለው። እዚህ ደግሞ የእርግዝና መለያዎች አሉ። እሱ ጋር ደሟን ትለካለች። So ስንተኛዋ እንደሆነ፣ እርግዝናው ምን ያህል ቆይታ እንዳለው፣ መቼ የወር አበባ እንዳየች ምናምን የሚጠቅስ ነገሮች አሉ። እነዛ format ኡ ከተሞሉ በኋላ ወደምትፈልገው አገልግሎት OPD ትመደባለች ማለት ነው። ከዛ በኋላ ነው አገልግሎቱ service ኡ የሚጀምረው።
ነፍሰ ጡር እናቶች በዚሁ ጤና ጣቢያ በበቂ ባለሙያ ክትትል ይደረግላቸዋል። በጤናም ወልደው ልጃቸውን አቅፈው ስመው ወደ ቤታቸው ይመለሳሉ።
ከመጀመሪያ ጀምሮ ክትትል እየተከታተለች ከዚህ ጤና ጣቢያ ነው። ያው እንግዲህ ከሌላ ቦታ በጣም የተለየ unique ነው። በቃ የእነሱ አገልግሎት ያው እዚህ ያለውን ባለሙያ በጣም የማይገኝ አገልግሎት ነው የሚሰጡት።
ክትትሉ በቃ በስነ ስርዓት ራኒ እንሰጣለን። ያንን በስነ ስርዓት እንወስዳለን። በቃ ሁልጊዜ checkup ያደርጉናል። በቃ ምንም የጎደለ ነገር የለም።
በዚህ ጤና ጣቢያ አገልግሎት አሰጣጣቸውን በማሻሻል የእናቶችና ሕጻናትን ሞት በመቀነስ ረገድ በትኩረት እየተሰራ ነው።
በዋናነት እንደ PHCU primary health care unit ላይ በስፋት የምንሰራው ብሎም ደግሞ የእኛ ጤና ጣቢያ በስፋት የሚሰራው እናቶችና ህጻናት ላይ ነው። በቀን ቢያንስ ከ500 እስከ 600 እናቶች የነፍሰ ጡር ክትትል ሊያደርጉ ይመጣሉ። አንድ ሁለተኛ፣ ካረጉ በኋላ ምንም አይነት ክትትላቸውን የማቋረጥ መጠናቸውን በከፍተኛ ደረጃ እንዲቀንስ ነው የምናደርገው። ይሄ በእያንዳንዱ indicator፣ በእያንዳንዱ ስራችን፣ ለምሳሌ አንድ እናት መታ ANC 1 እንላለን። የመጀመሪያ ጊዜ የነፍሰ ጡር ክትትል ለማድረግ መታ የማቋረጥ መጠኗን ስታንዳርዱ ከ15 በታች ነው። እንደኛ ደግሞ እንደ ኮልፌ ከ35% ወደ 8% ነው የቀነስነው። ይሄን የቀነስነው እንዴት ነው? በ quality project በመቅረጽ ያለውን ክትትል በማድረግ quality graduate አድርጎ sustain እንዲያደርግ በማድረጋችን ማለት ነው። ስለዚህ ይሄ ትልቁና ዋነኛው የእናቶችን ሞት የምንቀንስበት አንዱ tool ነው ማለት ነው። ሌላው አራትም ከደረሱ ደግሞ ስምንት መድረስ አለባቸው። ስምንት ከደረሱ ደግሞ መውለድ አለባቸው። ስለዚህ እነዚህን እናቶች በምንም ታምር ከአቅም በላይ ካልሆነ በስተቀር እዚሁ አገልግሎት እንግልት ሳይኖር አገልግሎት እንዲያገኙ ማድረግ ነው። በ normal የሚወልዱትን በ normal እንዲወልዱ ማድረግ፣ ካልተቻለ ደግሞ CS cesarean section ወይ ደግሞ በቀዶ ጥገና እንዲወልዱ ማድረግ ነው። ይሄ ሁሉ service በእኛ ተቋም ላይ አለ ማለት ነው።
ሀገራችን የእናቶችና የጨቅላ ህጻናትን ሞት በመቀነስ በምታደርገው ውጤታማ ስራ በእናቶች ቅድመ ወሊድና በድህረ ወሊድ እንዲሁም በጨቅላ ህጻናት ሕክምና ሙያ ላይ የተሰማሩ ባለሙያዎች የሚሰጡት ሙያዊ አገልግሎት ከፍ ያለ ሚና አለው።
እዚህ መኖርሽ ትርጉም አለው። በቃ ይሄንን ሰው አታውቂውም፣ ዛሬ ገና ነው ያየኋት። በእርግጠኝነት ስወጣም አላስታውሳትም፣ ግን የሆነ ነገር ፈጥሬያለሁ ህይወቷ ላይ። እች ሴትዮ እግዚአብሔር ረድቷት ልጅ በሰላም አቅፋ ስትሄድ የኔ አስተዋጽኦ አለው። እንደ ሐኪም እዚህ የተቀመጥኩበት የኔ አስተዋጽኦ አለው እና ይህንን እያሰብሽ አሁን እሷ የመጀመሪያ ልትሆን ለዛሬ ከንጋት ሊሆን ይችላል። The whole 24 hours ደግሞ አምስት፣ ስድስት፣ ሰባት ሰው ይኖራል እና ያንን እያሰብሽ ስትሄጂ በጣም የሞራል እንትን ነው፣ ደስታ የሚሰማሻል። የስራም አላማ ይኖርሻል። አሁን ሰው የህይወት አላማ ይልሽ የለ፣ ጠዋት ስትመጪ እዚህ የሆነ ነገር አለ፣ የማታውቂያቸው ሰዎች በብሔር፣ በዘር፣ በእንትን፣ በሃይማኖት አትለያያቸውም፣ አትጠቅሚም፣ አትጎጂም፣ neutral ሆነሽ ነው የምትሰሪው። ግን የምርም ህይወታቸው ላይ significance ኖሮሽ ታልፊያለሽ እና እሱ የሚሰጠው የህሊና እርካታ አለ።
እናቶችን ማገልገል ያው ቤተሰብን ማገልገል ነው። እናቶች ሲወልዱ ያው ልጅ ይኖራል። ስለዚህ ልጅ፣ ባል፣ ሚስት ወይም ደግሞ እናት ባለችበት ቤተሰብ ማገልገል ነው። ቤተሰብ ደግሞ ያው የማህበረሰብ መሰረት ስለሆነ እንግዲህ ማህበረሰቡን እያገለገልን እንደሆነ ነው የሚሰማን። ያው በስራ አጋጣሚ የምናገኛቸው ብዙ ታካሚዎች አሉ። ቤተሰብ ሆነው ከስራ በኋላም ደውለው የምንገናኝ፣ ቤተሰብ ሆነን የምንጠራራ፣ በዓል ላይ እንኳን አደረሳችሁ የምንባባል ብዙ ታካሚዎች አሉ። ስለዚህ እርካታው በጣም ከፍተኛ ነው። ያው በቃላት የሚገለጽ ነገርም አይደለም። እዚህ በመስራቴ በጣም ደስተኛ ነኝ።
ያው በቁጥር ሊገለጽ አይችልም እርካታ። ያው ሁለት ህይወት ነው የምናድነው እና ከዛ የተነሳ ከሁሉም ሙያ ይልቅ ላቅ ያለ ነው። የእናቶችና የህፃናት ሕክምና ላይ ላቅ ያለ እርካታ ነው የሚኖረን። አሁን ሌላ እንትን ላይ ያ ሰው ቢያንስ ለውጥ አለው ለውጥ የለውም ነው። እዚህ ግን follow አድርገሽ attend አድርገሽ በሰላም ወደ ቤት መላክ ያለው እርካታ በጣም ደስ ይላል።
አንድ እናት by the way እንደ እኛ እንደ የምናስበው ወይ ደግሞ እንደምናወራው ቀላል አይደለም። ገና ከእርግዝና ጀምሮ እስከ ወልዳ እስከምታቅፍ እስከምታሳድግ ድረስ ያለው ሂደት በጣም ከባድ ረጅም ነው። ማለትም እኛም ያው በሙያው ስንሆንበት ነው በደንብ detail ስለ እናት ነገሮች የምናውቀውና ገና ከእርግዝና ጽንስ እንደተፈጠረ ጀምሮ ብዙ የእርግዝና ምልክቶች አሉ። የማይመቹ ምልክቶች፣ ማቅለሽለሽ፣ ማስመለስ፣ እንደዚህ ከባድ ጊዜያትን ታሳልፋለች እና ከዛ ጀምሮ ገና ክትትል ማድረግ ማለት በጣም እንደ social ም እንደ client እንደ መርዳትም satisfy እንደ ባለሙያም እንደ provider satisfy ትሆኛለች። ማለትም በጣም ብዙ challenge ኦች አሉ። የጎንዮሽ ጉዳቶች አሉ። በእርግዝና ራሱ በራሱ የሚያመጣቸው ተጽዕኖ የሚፈጥራቸው ነገሮች አሉ። እስከ 5 ወር አካባቢ እነዛ ያስቸግሯቸው ይችላል። እነዛን ከመርዳት አንጻር በወሊድ ወቅት ደግሞ እንደዚሁ ክትትል አድርጋ ጨርሳ የምትፈልገውን ነገር ሁሉ ነገር ምክር አግኝታ ስለ ቤተሰብ እቅድ፣ ስለ ስንት መውለድ እንዳለባት everything ከጨረሰች በኋላ ደግሞ ምጥ ይዟት ስትመጣ ያ ጭንቅ መገላገል ማለት በጣም ከባድ ነው ለባለሙያ። በተለይ እዛ አካባቢ ጽንስና ማህፀን አካባቢ፣ ወሊድ አካባቢ የሚሰሩ ባለሙያዎች በጣም ትልቅ ደስታ ነው የሚሰማው። አዳር ላይ እሰራለሁ፣ ተረኛ ሆኜ እሰራለሁ። Even አስከትበው ሲሄዱ ሰላም ብለውኝ የሚሄዱ እናቶች አሉ። ዶክተር እንደዚህ አደረኩ እኮ ምናምን ይላሉ። ዝም ብለው በስም ምናምን ማለት ነው። ፊታችን ያዩና ምናምን በቃ ሙያችን አያውቁም፣ ስራችን አያውቁም። ግን የዛኔ ስለገላገልናቸው ብቻ እንደዛ የሚያመሰግኑበት ሁኔታ አለና ወልዳ ታቅፋ ያን ምጥ ረስታው ምናምን ያን አስቸጋሪ ጊዜ አልፈው then ድህረ ወሊድ ላይ ስታገኛት ወይ ደግሞ ክትባት ላይ ስታገኛት ምናምን በጣም ኃይለኛ feeling አለ። Even የሚደውሉልኝ ሁሉ አሉ እስካሁን ማለት ነው። 7 ዓመት 8 ዓመት ሆኖ ደግሞ ልጇ አድጎ ስታዩ how much is በቃ big feeling ያለው በቃ ትልቅ የሆነ ደስታ አለው።
ሀገራችን ኢትዮጵያ ጠንካራ የጤና ስርዓት በመዘርጋት በየጊዜው ዘርፉን በማዘመን የዓለም ጤና ድርጅት ባስቀመጠው የእናቶችና የጨቅላ ህጻናት ሞት ቅነሳ ግብን ለማሳካት በርካታ ስራዎችን እየሰራች ሲሆን፣ የሕክምና አገልግሎቱን በብቁ ባለሙያዎች በዘመነ መልኩ በመስጠት፣ የመድኃኒት አቅርቦቱን በማሻሻል፣ በቴክኖሎጂ የተደገፈ ስራዎችን በመስራት የራሷን ሚና እየተወጣች ትገኛለች። ለዚህም ውጤታማነትም ተመዝግቧል።
አንዱ የእናቶችና የህፃናትን ሞት ለመቀነስ ከፍተኛ ጥረት ተደርጓል። የተለያዩ ጥናቶችም እንደሚያሳዩ ከጊዜ ወደ ጊዜ የእናቶች ሞት እየቀነሰ መጥቷል። የህፃናትም ከ5 ዓመት በታች ያሉትም እየቀነሰ መጥቷል። ይሄ በጥናት የተረጋገጠ ነው። አንድ ትልቅ ስኬት ነው።
እርካታው የመጨረሻው መመዘኛው እሱ ስለሆነ እነዚህን ሁሉ ስራዎች ስንሰራ እርካታውን ከ88% በላይ አድርሰናል። የባለሙያም ሆነ የተገልጋዩ እኛ ከዛ በላይ ሰርተን ደግሞ በበቂ ለማርካት በመጪው ዓመት ዝግጅት እያደረግን።